ያው አላማዬ successful መሆን፣ ይሄ ልጅ ዘንዶ ይቀልባል እስከሚባል ድረስ ሀብታም መሆን እፈልጋለሁ። የምታገቢው ወንድ በምን ያህል እድሜ ቢበልጥሽ ደስ ይልሻል?
አሁን boyfriend የለኝም።
ስለዚህ ፍቅር ህይወት የለኝም ነው ባጭሩ።
አሁን ላይ የለኝም። መጀመሪያ ስታይ ምን ወደድክልኝ? የአንተ አንደኛ ራፐር ማን ነው?
ከዚህ ሀገር ነው ከውጭ? እዚህ ሁሉንም አደንቃለሁ። የድሮቹን በተለይ ጥላሁን፣ አስቴር፣ ባህሩ ቀኜ የድሮቹን በደንብ እሰማለሁ። የድሮዎቹ። ሰላም እንዴት ናችሁ? የአቡጊዳ ተከታታዮች፣ ዛሬ እኔና ቤዛ መጥተናል። አንዳንድ ጥያቄዎች እንጠያየቃለን። አብራችሁን ቆዩ።
ልጀምር። ይህ የጋራ ጥያቄያችን ነው። በምን አይነት የስራ ዘርፍ ላይ እንዳላችሁና ራሳችሁን አስተዋውቁ እና የትምህርት ደረጃ።
ያው ስሜ ፋኑኤል ነው። የምሰራው ሙዚቃ ነው። የምማረው ደግሞ ሶስተኛ ዓመት ነኝ። የ market management ተማሪ ነኝ።
እኔ ያው ለጊዜው ስራ ላይ አይደለሁም፣ ተማሪ ነኝ። የ12ኛ ክፍል። የወደፊት አላማችሁ ወይም ደግሞ መድረስ የምትፈልጉበት ደረጃ?
ያው አላማዬ successful መሆን፣ ይሄ ልጅ ዘንዶ ይቀልባል እስከሚባል ድረስ ሀብታም መሆን እፈልጋለሁ። እሱ ነው። መልሽ።
ሶስተኛ ጥያቄ አለ። ስለ ራሳችሁ የማናውቀው ወይም ደግሞ የተለየ ነገር ካለ ሰው ስለኛ ማወቅ አለበት ብላችሁ የምትሉት ነገር?
ምንም የለም መሰለኝ። ግልጽ ነው።
ምንም የተለየ ነገር አለ ብዬ አላስብም። በእኔ በኩል የለም።
ስለዚህ አሁን ወደ ግል ጥያቄያችን እንሄዳለን። እሺ። ጀምር። እሺ። የምታገቢው ወንድ በምን ያህል እድሜ ቢበልጥሽ ደስ ይልሻል?
ቢያንስ 5 ምናምን። አዎ። በጣም ተቀራራቢ እንድንሆን አልፈልግም። 5 ቢያንስ።
አምስት።
መጀመሪያ ስታይ ምን ወደድክልኝ?
አስበላኝ ተይ። እንጃ አለባበስሽ። እሺ፣ ስለ ፍቅር ህይወትሽ እስቲ ንገሪኝ።
አሁን boyfriend የለኝም።
ስለዚህ ፍቅር ህይወት የለኝም ነው ባጭሩ።
አሁን ላይ የለኝም። ራፐር ነህ። ያንተ አንደኛ ራፐር ማን ነው?
ከዚህ ሀገር ነው ከውጭ?
ከሀገር ውስጥም ከሀገር ውጭ።
ከሀገር ውስጥ የለም።
ጭራሽ የለም?
ማለት የማደንቀው አለ፣ ግን የማደንቀው ሁሉንም አደንቃለሁ።
እኮ የምታደንቀው?
የሚሰሩን ሰዎች ከባድ ስለሆነ እዚህ ሀገር መስራት ሁሉንም ለልጅ ሚካኤልም ቴዲዮም ሁሉንም አደንቃለሁ።
ከሀገር ውጭ?
ከሀገር ውጭ የኔ idol ኤ ብዬ ማስበው ቱፓክን ነው የምሰማው ብዙ ጊዜ። አሁን ላይ ካሉት እነ ኬንድሪክ ለማር፣ ጄ ኮል።
ከራፕ ውጭስ ማን ነው? የማን አድናቂ?
እዚህ ሁሉንም አደንቃለሁ። የድሮቹን በተለይ ጥላሁን፣ አስቴር፣ ባህሩ ቀኜ የድሮቹን በደንብ እሰማለሁ። የድሮዎቹ ከውጭ ሁሉንም ማለት ይቻላል። R&B፣ soul ምናምን ስለምሰማ ሁሉንም ማለት ይቻላል። በህይወትሽ ወደኋላ ተመልሰሽ ባስተካክለው የምትይው ነገር?
ያለ አይመስለኝም። ያው ብዙ ነገር ላይ ስህተት ሊኖር ይችላል፣ ግን ብዙ ጊዜ አንድ ነገር ሳረግ አስቤበት ስለሆነ ብዙ regret የማደርግበት ነገር የለም። የፍቅር ጓደኛ አለ ወይ?
የለኝም፣ እግዚአብሔር ይመስገን።
ከሌለ ደግሞ ምን አይነት ብትሆን ደስ ይልሃል?
Loyal obviously።
እኮ ከሱ ውጭ?
ከሱ ውጭ በምን ደረጃ? በአቋም ደረጃ ምናምን vibe ካረኩኝ obviously።
በአቋምም።
በአቋም ቀጫጫ ባትሆን ደስ ይለኛል obviously። ሌላው ግን vibe ካረግን ችግር የለውም። የፍቅር ደብዳቤ ተጽፎልሽ ያውቃል?
አዎ ያውቃል።
ስንት?
አይ ድሮ ነው። ኧረ
ደብተርሽ ውስጥ ምናምን?
አዎ፣ ግን ስንት እንደሆነ አላስታውስም፣ ግን የሆነ ትዝ ይለኛል elementary እያለ። እስካሁን ምን ያህል የፍቅር ጓደኛ ነበረ?
አምስት።
አምስት።
ምነው በዛ? ምን አይነት ወንድ ልብሽን ይገዛዋል?
ክብር ያለው፣ attention የሚሰጠኝ ከሆነ እና ክብር ካለው ለእኔ እና ረጅም ሰው በቃ።
አለ።
አዎ። ወደፊት ራስህን ምን አይነት ደረጃ ላይ ደርሰህ ማየት ትፈልጋለህ?
የማስበው ላይ በቃ successful ሰው ባጭሩ።
እኮ በደንብ ነው። እዚህ ጋር ራስህን እንዴት አድርገህ ነው የምታየው? ማለት ወደፊት ራስን ስታየው ምን ላይ ቆመህ ነው?
ከባድ ነው። ያ በቃ አሪፍ አሪፍ ቦታ ላይ የምልሽ የምታለሚው ህልም አለ፣ እዛ ደረጃ ላይ ህልሜ እነግርሽ።
እኮ ያው ህልም።
Successful መሆን ለእኔ አንዱ ህልሜ ስለሆነ በሙዚቃው ዘርፍ ማለት ነው። በዛ ቦታ የሆነ ደረጃ ላይ ደርሼ ራሴን ባየው ደስ ይለኛል። ደግሞ ደርሳለሁ።
እስቲ አንድ ዘፈን ዝፈንልን፣ ወይ ከራስህ ወይ ከምትወደው።
አሁን ነው። ከምወደው ሳይሆን ያው ከራሴ ዝም ብዬ ልበልልሽ፣ ግን track አይደለም፣ ዝም ብዬ ነው የምልሽ። አጭር ነው እንዳጓጊ። በጨነቀኝ ሰዓት አዞ ባይን ሳጣ በደስታዬም ጊዜ ነበር ሁሉ ከኔ በላይ ጠጣ። ዛሬ ለማይጠቅመኝ የውሸት አለው ባይ ከጎን የሚኖረው አሪፉን ነገር ሳይ አሪፉም ሲጠፋ አብሮ ለሚጠፋው ገንዘብ የደለለው በአንተ ለመታወቅ ከስር የሚኖረው አንተን ቀን ሲጥል እሱን እንዲያዘው ከዛ አንተ ሊረሳ ወደ ኋላ ትቶ ያነሳውን ሳይሆን መነሳቱን አይቶ ገንዘብህን ወስዶ ሁሌ የሚዝናኑበት ንብረትህን ሲወድቅ የሚዘንጡበት ግን ራሴ ሰው ጥለው አለፉና ቀርበውም ለማየት በጣም አፈሩና ሆኖ እንደማያውቁ ራሳቸው ረሱና አለቀ።
ደስ ይላል። በመጨረሻ ማስተላለፍ የምትፈልገው ነገር ካለ እና ደግሞ በቀጣይ ምን እንጠብቅ? በምን እየመጣህ ነው?
እሺ፣ እስካሁን የሰሯቸው ስራዎች officially music video የሰራሁት አንድ ነው፣ ጎምላልዬ ይባላል። Check ማድረግ ትችላላችሁ። ምኖሻ Entertainment ላይ ያለ። ከዚህ በኋላ የምንሰራቸው ስራዎች ሀበሻን Sounds የሚባል YouTube channel create አድርገናል በራሳችን። ፕሮዲውሰሪ አብርሃም ይባላል ወይ ከኤቬክስ። ከእነሱ ጋር አዳዲስ ስራዎችን እየሰራ ነው። በዛ እንድጠብቁኝ እላለሁ። ስለ ሙዚቃው ደግሞ ማለት የምፈልገው አሁን hip hop እዚህ ሀገር underrated ነበር። አሁን ግን አሪፍ እየሆነ መጥቷል። At least የተሻለ ሰውም እየተቀበለው ነው ከሀገርኛ vibe ጋር ስለሚጣጣም። አሁን እነ ልጅ ሚካኤል እነ ካስማሰ የሚሰሩት አይነት vibe፣ እኛ ደግሞ በአዲስ way እየመጣን ነው። ሰው አለባበሱን even እስኪቀይር ድረስ መስራት አናቆምም። አዲስ አዲስ vibe፣ አዲስ ነገሮችን ይዘን እየመጣን ነው። አሁን ላይ ግን publicity የሚፈልገውን ነገር እየሰራ ነው። ማለት ሰው አሁን ብዙ ሰው ሙዚቃ የሚሰማው የተለየ ነገር ስትሰራለት ሳይሆን ሰው አብሮት የሚዘፍነው የሚችለውን ነገር ነው እየሰማ ያለው እና ያ ነገር እስኪቀየር ድረስ እንሰራለን። ይሄ ነው አዲስ ነገር።
ያው በእኔ በኩል እዚህ ስለጋበዛችሁን በጣም ነው የምናመሰግነው አቦጊዳ Entertainment ን፣ አንተንም በጣም ነው የማመሰግነው።
እሺ ውድ ተመልካቾቻችን፣ ያው እስካሁን እንደተከታተላችሁት ፋኑኤል ታዬና ቤዚ ሰለሞን ያው በጋራ ሆነው ቆንጆ የሆነ ነገር ስለ music፣ ስለ ራፕም ስለ ራሳቸውም express ሲያደርጉ ነበረ። Like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። እንዲሁም ደግሞ እነሱንም በ social media ቤዚ ሰለሞን እና ጃንፋኒን ያው በኢንስታግራም page ኣቸው ላይ follow አድርጓቸው። ያው ጥሩ ሙዚቃ ይዞልን እንደሚመጣ እናምናለን። Thank you።